بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فنواصل درسنا في هذا الكتاب. የመጀመሪያዋን መስአላ በመሸረህ ላይ ነው ያለነው። أقول الشارح وأخبر جل وعلا الله سبحانه وتعالى ከፍ ያለና የላቀ የሆነው አላህ ተናገረ አሉ። أن من عبد ما يستحسنه من الأصنام والأولياء والأشجار والأحجار والقبور ጥሩ ነው ብሎ የሚገምተውን ያመለከ ያ ጥሩ ነው የሚለው ነገር من الأصنام አሉ የሰነም ጀምዕ ነው ብለናል፣ ፈስረነዋል። አውሊያ የወልይ ጀምዕ፣ والأشجار ዛፎች፣ والأحجار والقبور ድንጋዮችና ቁቡሮችንም ቢሆን ጥሩ ነው ብሎ ይህንን የሚያመልክ ولم يرجع في العبادة إلى كتاب الله وسنة رسوله صلى الله عليه وسلم በዒባዳው ወደ አላህ ቁርአንና ወደ ነቢያችን صلى الله عليه وسلم ሱና ያልተመለሰ وإنما اعتمد على الاستحسان የተመረኮዘውና የተደገፈው እሱ ጥሩ ነው በማለቱ ብቻ ከሆነ أو على ما تهواه نفسه ወይ ነፍሱ በምትዘነበልበትና በምትወደው ብቻ ላይ ተደግፎ ይህንን ያመለከ ولو خالف الكتاب والسنة ይሄ ስራው ኪታብንና ሱናን ቢኸልፍ እንኳን አሉ። እንግዲህ ፋሲሉ ስለበዛ መጀመሪያ ላይ ስንል የጀመርንበትን ይደግሙታል። ፈሲሕ ነው ብለናል። ይሄ أخبر الله جل وعلا أن الله قد حرم عليه الجنة ይህንን የሚያረግን ሰው አላህ Subhanahu Wa Ta'ala ጀነትን ሐራም አድርጌበታለሁ ብሎ ቁርአኑ ላይ ተናግሯል። ወመእዋሁ النار መጠጊያውና መዘውተሪያው እሳት ነው ብሎ አላህ Subhanahu Wa Ta'ala ቁርአኑ ላይ በሚቀጥለው አንቀጽ ነግሮናል ይላል። قال الله تعالى إنه من يشرك بالله فقد حرم الله عليه الجنة ومأواه النار። إنه الأمر والشأن ማለት ነው። ነገሩ በአላህ የሚያጋራ ያንን አላህ የሚያጋራውን ሰውዬ በአላህ ላይ የሚያጋራውን አላህ Subhanahu Wa Ta'ala በሱ ላይ ጀነትን ሐራም አድርጎበታል፣ መዘውተሪያው እሳት ነው። የመንሀጅ አህሊ ሱና ወልጀማዓ ያው ከቁርአን ከዚህ ደሊል ተነስተው ከሽርክ ሳይቶብት የሞተ ሰው ምን ዓቂደቲና በአጠቃላይ ምን ብለን ነው የምናምነው? ጀነት ያማኞች ነው፣ እሳት የማን ነው? የካፊር ነው። ወአነ النار مثوى الكافرين ይላል ኢብኑ ረዋሐም في شعره። ስለዚህ አላህ Subhanahu Wa Ta'ala በእኔ ያሻረከ በአላህ ያሻረከ ጀነትን ሐራም አድርጌበታለሁ፣ መዘውተሪያውና መኖሪያው እሳት ላይ ጀሀነም ላይ ነው ብሎ አላህ Subhanahu Wa Ta'ala ነግሮናል ይላሉ። ስለዚህ ይሄ አሁን ያሳለፍነው መስአላ ወይም እየተሸረሐ ያለው መስአላ ሽርክ ሰሪሕ ስለሆነ ያንን የፈጸመ ሰው እዚህ አያ ውስጥ ይገባል ይሉ ነው። ፈቀድ ሐረመ አላሁ ያለውን ሲፈስሩ ያዕኒ መነዐሁ ሚን ድኹል الጀነቲ መንዓን ባተን ጀነት ከመግባት አላህ Subhanahu Wa Ta'ala ቁርጥ የሆነን መከልከል ከልክሎታል ማለት ነው አሉ። በት ማለት ቢሉገ العربية ቀጥዕ ማለት ነው። ባት ቃጢዕ ማለት ነው። እስም الፋዒል ሁለቱ ታዎች ተዳግመው ነው። መንዓን ባተን ማለት ቆራጭ የሆነን ምንም ክጃሎት የሌለውን መከልከል ከልክሎታል። فالتحريم في اللغة المنع في اللغة العربية تحريم ማለት በሉጋ መከልከል ማለት ነው አሉ። فالمشرك ممنوع من دخول الجنة بتاتا። እንግዲህ بات ቅድም اسم الفاعل ነው ብለናል። አሁን ደግሞ بتاتا مصدر ይሆናል قطعا ማለት ነው። ሙሽሪክ በአላህ የሚያጋራ ሳይቶብት ከሞተ ጀነት ከመግባት በቁርጥ የተከለከለ ነው። لا طمع له فيها ጀነት ችጃሎት የለውም ጀነት አገኛለሁ ብሎ ማለታቸው ነው። ወመእዋሁ ናር መዘውተሪያውም አገሩ እሳት ነው አሉ። هذه عاقبة المشرك بالله عز وجل أو عاقبة الشرك بالله عز وجل በአላህ የላቀና ከፍ ባለ ጌታ የማጋራት መጨረሻው ከጀነት መከልከል እሳት መዘውተር ነው የሚሆነው። ወኢን ካኑ የቁሉና የሚሉ እንኳን ቢሆኑ አሉ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። ይህ አባባላቸው እንግዲህ መሰረተ ቢስ ስለሆነ ይህንን እንኳን ቢሉ ሃኡላኢ እኒህ አይነቶች ሰዎች አሉ ኢዛ ማቱ ዐላ ዛሊክ በዛው በስራቸው ላይ ከሞቱ ገይረ ታኢቢና ሳይቶብቱ ማለት ሳይሰልሙ ሸሃደተይን አድርገው ወደ ሐቅ ሳይመለሱ በዛው ባሉበት በፈለጋቸው ላይ ከሞቱ ሐረመ አላሁ ዐለይሂሙል ጀና ጀነትን በእነሱ ላይ ሐራም ያደርጋል ይከለክላቸዋል አላህ። ወጀዐለ ናረ መእዋሁም መዘውተሪያቸውን እሳት ነው የሚያደርገው አላህ። አበደል አባዲ መጨረሻ የሌለው ጊዜ ማለት ነው። እንግዲህ አበድ ማለት ሁሉ ጊዜ ማለት ነው። ሙፍረድ ነው ሲጀማዕ አባድ ሰበብ በአስባብ ይጀማዓል ብለናል። ፈዓል በአፍዓል ቅያሰን ይጀማዓል። ማለቂያ እስከሌለው ጊዜ እንግዲህ ጀነትም እሳትም አይጠፉም። እሳት የገባው እንግዲህ ምን ዑሳቲል ሙእሚኒን ከሆነ ይወጣሉ ብለናል። በሽርክና በኩፍር ከሆነ እሳት የገባው ሰውየው ላ የሙቱ ፊሃ ወላ የሕያ። ስለዚህ ከዚህ መጠበቅ ያስፈልጋል ሊሉን ነው ሲመክሩን ሰውዬ። فالذي يريد لنفسه النجاة يتنبه لهذا ለራሱ ለህይወቱ ለነፍሱ ነጃት የሚፈልግ ሰው አሁን ለተባለው መንቃት አለበት። ولا يبقى على أمور الجاهلية في هذا وغيرها አሁን ባሳለፍነውም ሆነ በሌላ በኡሙር الጃሂልያዎችም ሆነ على أمور الجاهلية ላይ ቀሪ መሆን እዛ በዛ መቀጠል የለበትም። ቆም ብሎ አስተንትኖ ተቅሊድ አዕማውን ትቶ ሐቅን መከተል ነፍሱን ነሲሐ ማድረግ ይገባዋል አሉ። وقوله رحمه الله قول الشارح قول والماتن وهذه المسألة هي التي تفرق الناس لأجلها بين مسلم وكافر ማለታቸው አሉ የመትኑ ባለቤት يعني مسألة التوحيد والشرك ማለቱ ነው። وهذه المسألة ማለታቸው ሽርክና ተውሂድ ወይ ተውሂድና ሽርክ የሚባለው መስአላ ሰዎችን የለያየችው እሷ ናት ማለታቸው ነው። ሰዎች የተለያዩት ለሷ ሲባል ነው። ጀማዓቱን ሰደቁ الرسول صلى الله عليه وسلم وآمنوا به የተወሰኑት ነቢያችንን ሰለላሁ ዐለይሂ ወሰለም እውነትህን ነው አሉ፣ አመኑባቸው። ወአኽለሱ العبادة لله عز وجل ዒባዳን ለአላህ ብቻ አጠሩ፣ ማንንም ምንንም ሳያጋሩ አላህን ብቻ በብቸኝነት አመለኩ። ሃኡላኢ ሙእሚኑን ወቀውሙን ኻለፉሁ ሌሎቹ ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም ኸለፏቸው። ወበቁ ዐላ ሽርኪህም ወዒባደቲህም በዛው በማጋራታቸው ላይና አላህ ሌላ ያለን በማምለካቸው ላይ ቀሩ ቀጠሉ። እንግዲህ በቂየ اللغة المشهورة فيه በቂየ የብቃ ነው من الباب الرابع። ስለዚህ ማዲው ረዱ እንደምንል በቁ እንላለን። በቂየ የብቃ على المشهور በቃ የብቂ ወይ በቃ የብቃ አለ በሚሉት ሰዎች ዘንድ ቃፉን ልንፈትሐውም እንችላለን። ወላኪን ለይሰት ከሲረተን ወበቀው ልንል እንችላለን። አክሰሩ መሽሁሩ በቂየ የብቃ ነው። ስለዚህ በሽርካቸው ላይና ከአላህ ሌላ ያለውን በማምለካቸው ላይ ቀጠሉ ቀሩ ማለት ነው። ወማ ካነ ያዕቡዱሁ አባኡሁም ሚን ቀብሉ በስተፊት አባት አያቶቻቸው የሚያመልኩት የነበረውን ነገር በማምለክ በዛው ላይ ቀሩ። ከማ ዐለይሂ ኡመሙል ኩፍሪ አለዚነ ዩዓሪዱነ الرسل ያው የኩፍር ኡመሞች እንዳሉበት ሁሉ ሩሱሎችን የሚጻረሩና የሚኸልፉ የሆኑ لأنهم يريدون البقاء على ما كان عليه آباؤهم አያቶች አባቶቻቸው ባሉበት ሃይማኖት ላይ በዛው ላይ መቅረት ነው የሚፈልጉት፣ ሐቅን መከተል አይፈልጉም። كما قال تعالى وكذلك እንደዚሁ ይላል አላህ Subhanahu Wa Ta'ala ما أرسلنا من قبلك ካንተ በፊት አላክንም في قرية من نذير በማንኛውም ቀሪያ አስፈራሪ ነዚር ማለት ነው። ምን ትናንት ስላሷ ብለናል፣ አሁንም ያውናል። አስፈራሪ አላክንም ይላል አላህ Subhanahu Wa Ta'ala إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون። ዙኽሩፍ الآية 23 ይላል። ካንተ በፊትም ካንተ ኩፋር ቁረይሾች አንከተልም እንዳሉ ሁሉ ካንተም በፊት ብዙ አስፈራሪ ሩሱሎች አላክንም። የላክንባቸው ሰዎች ሀብታሞቹ ሙትረፍ ማለት አልሙነዓሙን ኒዕማ ላይ ያሉ እነሱ ያሉ ቢሆኑ እንጂ ምንድነው የሚሉት? እኛ አባቶቻችንን አላ ኡማ ነው ያገኘናቸው። ኡማ ምትለው ከሊማ እንግዲህ ብዙ ማዕኒ አለዋት፣ ለብዙ ትፈሰራለች። ከዛ መካከል አንዱ እዚህ ቦታ ላይ አላ ሚላ ማለት ነው። ኡማ ማለት አላ ሚለቲን ወዲን እነሱ ዲን ነው ብለው በሆነ ሃይማኖት ላይ ነው ያገኘናቸው። ወኢና ዐላ አታሪሂም መቅተዱን እኛ የነሱን ፋና ተከትለን ነው የምንጓዘው ያሉ ቢሆን እንጂ። ስለዚህ እንግዲህ ተስሊያ ይባላል። ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ያሳበራቸዋል። አንተ አወለ ሙከዘብ አይደለህም፣ ካንተ በፊት ያሉም መላእክተኞች ሰዎቻቸው አስተባብለዋቸው ታግሰዋል። አንተም ታግሰህ ዳዕዋህን ቀጥል። ስለዚህ ኢና ወጀድና አባአና ዐላ ኡመቲ ወቃሉ አተንሃና አን ነዕቡደ ማ የዕቡዱ አባኡና ቀውሙ ነቢይላህ ሁድ ዓድ ምን አሉ ለሁድ? اعبدوا الله ما لكم من إله غيره ሲሏቸው አተንሃና ትከለክለናለህ ወይ ነው። አን ነዕቡደ ማ የዕቡዱ አባኡና የሁድ ናቸው የሹዓይብ ናቸው? ሹዓይብ أو أن نفعل في أموالنا ما نشاء إنك لأنت الحليم الرشيد። እና አባት ቅድመ አባቶቻችን አያቶቻችን የሚያመልኩትን አታምልኩ እያልክ ነው ወይ የምትከለክለን ብለው መልስ እንደሰጡት ሁሉ هذه مقالتهم አሁን ያሳለፍነው ይሄ እነሱ አባባል ይሄ ነው አሉ። وحجتهم ማስረጃም የላቸውም إلا تقليد الآباء وهي التمسك بما عليه الآباء والأجداد من عبادة غير الله عز وجل። አባቶችና አያቶች አባ እንግዲህ የአብ ጀምዕ ነው፣ አጅዳድ የጀድ ጀምዕ ነው። አላህ ካላህ ሌላ የሚያመልኩ የነበሩትን እነሱን የሚያመልኩትን ነው የምንቀጥለው እንጂ የእናንተን አንከተልም እንዳሉት ሁሉ ይህንን ብለው ለሁለት ተከፈሉ ሰዎች ቡድናቸው። በነቢይ በረሱል ያመኑና በሳቸው የተከተሉ አሉ፣ ኢኽላስ አልዒባዳ ያረጉ አሉ። በአንጻሩ ደግሞ ይህኛውን የተከተሉም አሉ። ስለዚህ ሰውየው ሳሂቡል መትን ወهذه المسألة هي التي تفرق الناس لأجلها ማለታቸው መስአለተ ተውሂድንና መስአለተ አሽርክ ነው አሉ። وقوله رحمه الله وعندها وقعت العداوة ማለታቸው ደግሞ አሉ ፊልመት እዚች መስአላ ላይ ነው ጥላትነትና ጥላቻነት የተከሰተው ማለታቸው አይ በይነል ሙወሒዲና ወልሙሽሪኪና አዳዋው ምንና ማን መካከል ነው? አላህን በብቸኝነት የሚያመልኩ ጀማዓዎችና አላህ ጋር የሚያጋሩ ህብረተሰቦች ጋር አዳዋ ተፈጠረ። በይነል ሙእሚኒና ወልኩፋሪ فإنه شارح منه يجب على المؤمنين أن يعادوا الكفار ግዴታ ነው። ካዲያኖችን ጥላት አድርጎ መያዝ ግድ ይላል በሙእሚኖች ላይ አሉ። فلا تجوز محبة الكفار حتى ولو كانوا أقرب الناس ካፊሮችን ወይም ኩፋሮችን መውደድ የካፊር ጀምዕ ነው። ኩፋር አይበቃም ወይም አትበቃም አሉ። فلا تجوز ከሰዎች ሁሉ ወደ አንተ ቅርቦች እንኳን ቢሆኑ አላህንና ረሱሉን ያመጹ የካዱ ከሆነ መሐባ አይበቃም እነሱን መውደድ። እንግዲህ መውደድና ይሄኛው ሰዎች ኸልጠል አውራቅ እዚህ ላይ ይመጣል። መውደድ ማለት በቀልብህ አትወዳቸውም።
አንዳንድ መልካም ነገር አትሰራላቸውም ማለት አይደለም። ተዓሙል ወይም ሙዓመላ ኩፋር ጋር ይቻላል። በዒሽራ የመሳሰሉ አባቶች እንግዲህ ቤተሰብ ካፊር ካለ ለነሱ ኢሕሳን ማድረግ في سورة ማን ነው የሚለው አልሙምተሒና ላይ አላህ Subhanahu Wa Ta'ala እንደነገረን እሱ ሌላ ነው። ትሰጠዋለህ ዱንያዊ ነገር፣ መሐባ ግን አይቻልም እነሱን መውደድ። ቃለ ተዓላ لا تجد قوما يؤمنون بالله واليوم الآخر ይላል አላህ Subhanahu Wa Ta'ala። ሰዎችን አታገኛቸውም በአላህና በመጨረሻ ቀን የሚያምኑትን يوادون من حاد الله ورسوله አላህን የተጻረረና የአላህን መልእክተኛ የተጻረረን ቡድን አካል የሚወዱ ሆነው አታገኛቸውም። ወለው ካኑ አባአሁም አባቶቻቸው እንኳን ቢሆኑ እነዚህ አላህንና ረሱሉን ያመጹ፣ አው አብናአሁም ልጆቻቸውም ቢሆኑ፣ አው ኢኽዋነሁም ወንድሞቻቸውም ቢሆኑ፣ አው ዓሺረተሁም አረዳዎቻቸውም ቢሆኑ ወገኖቻቸው ማለት ነው። ዓሺራ ኡላኢከ ከተበ ፊ ቁሉቢሂም الኢማን ወአየደሁም ቢሩሂ ሚንሁ። እነዚህ በአላህ ያመኑ በመጨረሻ ቀን ያመኑ አላህ Subhanahu Wa Ta'ala ቀልቦቻቸው ውስጥ ኢማንን ጽፎላቸዋል። በሩህ ቢሩህ ሚንሁም አላህ አበርትቷቸዋል ይላል። እንግዲህ ሰበበ ኑዙሉን ካሁን በፊት አያውን እዛ ጨረስነውም ሪሳላ ላይ ስላለፈ አሳልፈናል። بسبب أبي بكر وأبي عبيدة وሙስዓብ ብን ዑመይር እንደ نموذج ሰበቡ እነሱ ናቸው ብለናል። واضح يا شباب وكانوا آباءهم አቡ ዑበይዳ ዓሚር ብን አልጀራህ አባቱን ገሏል ብለናል። في معركة من المعارك። እንደገና አቡበክር አስሲዲቅ رضي الله عنه እሳቸው ልጃቸው ጋር ሙባረዛ ሊያረጉ ነበረ። ሳይሰልም ስለቀረ في إحدى المغازي ልጄ ነው ብለው አልታውትም። طيب إخوانهم ሙስዓብ ብን ዑመይር ነው ብለናል። ኡሑድ ላይ እንግዲህ የሆነ ወንድሙ ተማርኮ አንሷሪ ማርኮ ታየው። ሙስዓብ ብን ዑመይር ወንድሙን እናቱም ያባቱም ልጅ እዚህ ሲሄዱ ሲያየው ጠበቅ አድርገህ ይሰራዋል። ሙስዓብ ብን ዑመይር ወንድሙን ነው አንሷሪዩ። ይሄንን እንግዲህ እስረኛ ሲታሰር እንትን ምርኮኛ ሲማረክ ምን ይደረጋል? ይታሰራል። ስለዚህ ገመዱን አጥብቀው እናቱ ሀብታም ናት ካሳ መክፈል ትችላለች አለው። ፊሲራ መሽሁር ነው ቂሳ። የእናት የአባት ልጅ እና ሲሰማ ወንድምየው ፍታውና ኢሕሳን አድርግለት በማለት ፈንታ ለወንድምህ ወስያ ይሄ ነው ወይ ሲለው إنه أخي دونك አለ። ወንድሜ ማን ነው እያለው ነው። ይሄንን ነው አሁን ያጣነው ያሸበብ። ይሄ አሰቢያ የሚባል ቀበል የእናት የአባቱ ልጅ በአላህ ስለካደ በአላህ ያመኑትን በረሱሉ عليه الصلاة والسلام ያመኑትን ሰዎች ህይወት ለመቅጨት ኡሑድ ላይ ተሳትፎ ስለነበረ ወንድምነት ያለው ወንድሜ ይሄ አንሷሪው ነዋል፣ አንተ አይደለህም። ስለዚህ እንዲህ አይነት መራሂሎች ደረጃዎች እስካልደረስን ድረስ የነዛን የሰሃቦችን አይነት እድል ማግኘት አይቻልም። እና ይሄ በቀበልያ በዘር እሱ የቀበልያው ተልእኮ ሕክማው ዒላው ምንድነው? አላህ የነገረን ሊተዓረፉ ነው ብለናል። አንተ ያንን እንድታቀው ዘሩ ምን እንደሆነ አላህ ዘንድ ደረጃው በምንድን ነው የሚሆነው? እና አክረመኩም ዐንደላሂ አትቃኩም። ስለዚህ እንግዲህ ሰበበ ኑዙል ይሄ ይሆናል። ላኪን አልዒብራ ቢዑሙም ለፍዝ ላ ቢኹሱሲ አሰበብ እንላለን። ይህንን ስላለ ወዒንደሃ ወቀዐት አልዓዳዋ ማለት በይነ አልሙእሚኒነ ወልኩፋር አይዋደዱም። ጠይብ አሁን ኩፋሮች ወንድሞቻችን ይባላሉ፣ እነሱ አይሉንም፣ እኛ አይቀበሉም። ፈላ ቡደ ሚን አልወላኢ ሊላሂ ወሊረሱሊሂ ወሊልሙእሚኒነ والبراء من الكفر والكافرين والشرك والمشركين። ይሄ እንግዲህ الولاء والبراء أصل من أصول ديننا። ወላ ማድረግ ያስፈልጋል። አላህን መውደድ፣ ረሱሉን መውደድ፣ ሙእሚኖችን መውደድ፣ እነሱን ማገዝ፣ መጥራት ደግሞ ከሙሽሪኮችና ከሽርክ ያስፈልጋል። كفرنا بكم وبدا بيننا وبينكم العداوة والبغضاء ነው የሚለው። አበደን እስከ መቼ? ሐታ ቱእሚኑ ቢላሂ ወሕደ። እንግዲህ አያው ምንድን ነው የሚለው? ለቀድ ካነ ለኩም ቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂመ ወለዚነ መዐሁ ኢዝ ቃሉ ሊቀውሚሂም ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱንላህ። እኛ ከእናንተም ከሙሽሪኮች ማለታቸው ነው፣ ከአላህ ሌላ ከምትገዟቸውም የጠራነን። ወበዳ በይነና ወበይነኩም አልዐዳወቱ ወልበግዳ፣ በእኛና በእናንተ መካከል ግልጽ ሆኗል ጥላትነት፣ እኛና እናንተ የምንጣላ መሆናችን፣ ጸበኞች መሆናችን። አበደን ማለት ሁልጊዜ፣ ሐታ ትኡሚኑ ቢላሂ ወሕደ። እንግዲህ ይሄ ለእናንተ ኡስዋ ሐሰና አላችሁ። ይሄን ማለት አንተቢዕ ሚለተ ኢብራሂም ሐኒፈን ነው። ይሄንን ማለት መቻል አለባችሁ ነው የሚለው አላህ Subhanahu Wa Ta'ala። አስሰሐባ ወሚን ወራኢህም ኢያና እዛ እስቲስና ያወጣል። ኢላ ቀውለ ኢብራሂም ሊአቢህ ለአስተግፊረነ ለክ፣ እሱ ላይ ለሙሽሪክ እስትግፋር አይቻልም። ፊ ሱረት ተውባ አላህ Subhanahu Wa Ta'ala አብራርቶ ተናግሯል። እዛ እሳቸው ለዋዕድ ነበር እስትግፋር ያረጉት። ወማ ካነ እስትግፋሩ ኢብራሂም ሊአቢህ ኢላ ዐን መውዒደትን ወዐደሃ ኢያህ ፈለማ ተበየነ ለሁ አነሁ ዐዱውን ሊላሂ ተበረአ ሚንሁ። ስለዚህ አሁን እዚህ ላይ ይህንን ያመጡት ወላ እና በራ ላቡደ ሚንሁ፣ ማንን መዋላት ማድረግ እንዳለብን ማወቅ አለብን። ከማን መጥራት እንዳለብን ማወቅ አለብን። ይኸው ሰውዬ ሻሪሑ له كتاب في كتابه الإرشاد፣ إርሻድ የዚህ ሰውዬ ኪታብ ነው الإرشاد إلى صحيح الاعتقاد في أواخره الولاء والبراء ይጻፋል። እዛ ላይ አንዳንዶቹ እንደ ሪሳላ አድርገው ብቻውን ሙስተቂል የሚጽፉት አሉ። لكنه تابع لكتابه الإرشاد ስለ ወራ እና ስለ በራ እዛ ላይ አብራርተው ተናግረዋል። طيب هذه ملة إبراهيم عليه الصلاة والسلام። ስለዚህ የነቢያችን የነቢዩላህ ኢብራሂም عليه الصلاة والسلام ሚላ ከኩፋርና ከኩፍር ከሙሽሪኮችና ከሽርክ መጥራት፣ እርስ በርሳቸው ደግሞ ሙእሚኖች ወንድማማች ወንድም ተባባሪዎች መሆን ነው ይሉና ወደ ዋቂዓችን ሲመለሱ አማ الذين ينادون الآن بالمحاورة بين الأديان፣ አሁን እንግዲህ የሚጣሩ አሉ። አድያን ሰማዊያዎች እርስ በርሳቸው ይወያዩ እያሉ ኢላ ሙቃረበት ምንድነው የሚባለው? ሙቃረበት الأديان ዲኖችን ማቀራረብ፣ ሁሎቹም የሰማያዊ ዲኖች ናቸው። መቅሱዱ ይሄ እንዳሉት እንኳን ብለው ሙቃረበተ الأديان ብለው ወይ ሙሐወረተ الأديان ብለው ያሉትን የሚሰሩ ቢሆን እኮ ጥሩ ነበር። አይሰሩም። የተፈለገው ከዚህ ምንድነው ብለናል? ሙስሊሞችን ከዲናቸው ማንሸራተት፣ ተህዊድ المسلمين أو تنصيرهم أو غير ذلك፣ ሙስሊሞች ነሳራና የሁዶች እንደሆኑ ነው የተፈለገው በዛ አባባል። ስለዚህ እነዚህ ሰዎች አሉ والمفاهمة بين الأديان መግባባት ማለት ነው። ሙፋሃማ ማለት መረዳ፣ አንተም እሱን እንድትረዳው አንተ እንዲረዳ ማድረግ። ወአነሃ ኩለሃ አድያኑን ሰማዊየቱን፣ ሁሉም እስልምና የሁድያም ነስራንያም ሰማያዊ ዲን ናት ብለው ወደዚህ ጥሪ የሚያደርጉት በል ባዕዱሁም የተጀረኡ ከሙስሊሞች ማለት ነው። በል ባዕዱ ከዚህ አልፍና ደፍሮ ምን ይላል? ወየቁሉ ላ ቱከፊር اليهود والنصارى፣ የሁድን ምን አትበሉ ይላሉ፣ ካፊር ነው አትበሉ፣ ነሳራንም ካፊሮች ናቸው አትበሉ ይላል። ስለዚህ አሉ ሀገራችንም አሁን ብቁ ብቁ በሚሉ ሰዎች እንደዛ ነው አፍካሮቻቸው። نحن لا نقول عليهم ما لم يقولوه لا نتقول عليهم። ኪታቦቻቸው አሉ ተጽፈው አለ ኪታባቸው ውስጥ ወንድሞቻችን ናቸው ይላሉ። የእኛን ቡኑዶች ከተቀበሉ አላቸው የሚጓዙበት በንድ ያሸባብ መስፈርት ለኛ አባል ከመሆን የሚከለክላቸው ነገር የለም። ሙአሲሳቸውን ራሱ المؤسس لهذه الجماعة انقلاب عسكري አረጋለሁ ብሎ ማለሽ ወጣልኩኝ።
አትባዖቹን የበለድያ ልብስ አስለብሶ፣ በለድያ ማለት ምን ማለት ነው? አሸባ ይሄ የሚጠርጉት ከተማ የሚያጸዱት ሰዎች አላቸው አይደል? የሚለብስ ሽር እነሱን አስለብሶ እንቅላብ ሊያደርግ ማለት ነው ሀገሩ ላይ መፈንቅለ መንግስት። قتل في هذه المعركة ሲገደል ሰው ሁሉ ሸሽቶ አባትየውና አንድ ነስራኒ ነው ያነሳው አስከሬኑ። ስለዚህ علاقة هؤلاء مع النصارى علاقة أزلية አንለያይም ነው የሚሉት። የኛን አመለካከት ከተቀበሉ የኛው አባሎች ከመሆን የሚከለክላቸው ነገር የለም። ይሄ ወላ እና በራ አለበት የለበትም? አለበት የለበትም? የለበትም። ስለዚህ ተጀሩ አድርገው ምን ይላሉ? የሁዲንና ነሳራን ካፊር ነው አትበሉ። فهذا የእነዚህ ሰዎች አስተያየት አሉ خلاف ما جاء به الرسول صلى الله عليه وسلم ነቢያችን صلى الله عليه وسلم ያመጡት ዲን ግልባጭ ነው፣ عكس ነው አሉ። وخلاف ما جاء به القرآن ቁርአንም የመጣበት ግልባጭ ነው፣ عكس ነው አሉ። وخلاف ملة إبراهيم التي أمرنا باتباعها የነቢዩላህ ኢብራሂም ዲን የሳቸው ዲን ግልባጭ ነው ይሄ አሉ። እኛ እንድንከተላት የታዘዝን የሆነ በቁርአን يا أيها الذين آمنوا ይላል አላህ سبحانه وتعالى፣ እናንተ በአላህ ያመናችሁ ሰዎች ሆይ لا تتخذوا آباءكم وإخوانكم أولياء አባቶቻችሁን ወንድሞቻችሁን አውሊያ አርጋችሁ አትያዙ። إن استحبوا الكفر على الإيمان እንግዲህ استحب በዓላ ከተራመደ بمعنى اختار ይሆናል የሚሉ ይኖራሉ። ኩፍርን ክደትን ከኢማን ካበለጡና ከመረጡ አውሊያዎች አርጋችሁ አትያዟቸው ይላል። ومن يتولهم منكم فأولئك هم الظالمون ከእናንተ እነሱን ወልይ አድርጎ የሚይዝ ረዳት ወዳጅ አድርጎ የሚይዝ ዛሊሞች ማለት እነሱ ናቸው በማለት አላህ ያስጠነቅቀናል። አውሊያ አድርገን እንዳንይዝ ይከለክለናል። ወሃኡላኢ እነዚህ ወደ ሙሐወረት አልአድያን ደግሞ የሚጣሩት ሰዎች የቁሉነ አልየሁድ ወነሳራ አህሉ ኪታብን ወአህሉ ኢማን ወኩሉሃ አድያኑ ምን ዒንዲላህ ይህን ይኸልፋሉ። ሁሉም ከአላህ የመጣ ዲን ነው። ኪታብ አላቸው፣ የሁዶች ተውራት አላቸው፣ ነሳራዎች ማን አላቸው ሊሉ ነው። ቁርአን ግን ኪታብ እንዳላቸው ቢነግረንም ኪታቦቻቸውን እንደሰረዟቸው እንደማይሰሩባቸውም ነግሮናል። ስለዚህ ቁርአን ያለውን ነው የምንከተለው ነው። ነተፋሃሙ ፊማ በይነና ወነተዓወኑ ምን ይላሉ? እርስ በመካከላችን መረዳዳት አለብን፣ መግባባት እና መተጋገዝ አለብን አሉ። ወላ ቱከፍሩነ አልየሁደ ወነሳራ የሁዶችንና ነሳራዎችን ካፊሮች ናቸው አትበሉ ይላሉ አሉ። እንግዲህ ብዙ ነደዋት እና ብዙ እጅቲማዓቶች ታስረው በአንድ መስገድ ድረስ ደርሰዋል። ሆነ ተራራ ሂደው ብለናል። ሼክ አቡ ዘይድ ረሂመሁላህ አላቸው في الرد على هذه الفكرة ራሱን የቻለ መጽሐፍ አላቸው። ዑንዋኑን አሁንም ባላስታውስ። هذه دعوة الآن قائمة አሁን በእኛ ጊዜ ያለች ዳዕዋ ናት አሉ። إلى محاورة الأديان وهي قضاء على الولاء والبراء بين المؤمنين والكفار። ስለዚህ እቺ ዳዕዋ ምንድናት እያሉ ነው? አልወላእ ወልበራእ ላይ የምትፈርድ እሱን የምታጠፋ ዳዕዋ ናት። በሙእሚኖችና በኩፋር መካከል በራ እንዳይኖር፣ በሙእሚኖች መካከል እርስ በርሳቸው ወላ እንዳይኖር የምታፈርስ ዳዕዋ ናት አሉ። ትክክለኛውን ሲያስረዱን ኩሉ መን ለም ዩእሚን ቢረሱል ሙሐመድን ሰለላሁ ዐለይሂ ወሰለም ፈሁወ ካፊር። በነቢያችን ያላመነ በሙሉ የሁዲም በለው ነስራኒም በለው ሸይጣንም የሆነውን ይሁን በነቢያችን ሰለላሁ ዐለይሂ ወሰለም መላክ ያላመነ ትክክለኛው ስሙ ምንድን ነው? ካፊር ነው። ሰዋኡን ካነ ኪታቢያን አው ገይረ ኪታቢይ፣ ኪታብ ያለውም ቢሆንም ባይሆንም። ለምን? لأنه بعد بعثة الرسول صلى الله عليه وسلم ነቢያችን ከተላኩ በኋላ አሉ لا يسع أحدا إلا أن يؤمن به በነቢያችን ሰለላሁ ዐለይሂ ወሰለም ማመን እንጂ ሌላ የሚሰፋው ነገር የለም። በነቢያችን ካላመነ رغم أنفه فهو كافر። طيب በራሱም ነቢይ ያላመነ በነቢያችን ያላመነ ሰው لأن الأنبياء قبل النبي صلى الله عليه وسلم الله وحي وإذا أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه قال أأقررتم وأخذتم على ذلكم إصري قالوا أقررنا قال فاشهدوا وأنا معكم من الشاهدين። ስለዚህ ማንኛውም ነቢይ በተለይ أنا أولى الناس بعيسى ابن مريم ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ብለናል። ليس بيني وبينه نبي አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዒሳና እኔ መሃል ነቢይ የለም። ዒሳ ዐለይሂ ሰላም አላህ ባወረደላቸው መጽሐፍና ባሳወቃቸው እውቀት መሰረት ስማቸውን ጠቅሰው ከኔ በኋላ አሕመድ የሚባል ነቢይ ይመጣል እንድታምኑበት ብለው ወስያ አስተላልፈው ነው የሄዱ። ስለዚህ ነስራኒ ሆኖ በሙሐመድ አላምንም ካለ ለም يؤمن بعيسى عليه السلام፣ يهودي لم يؤمن بالنبي صلى الله عليه وسلم لم يؤمن بموسى عليه الصلاة والسلام። ስለዚህ ይሄ ነው ትክክለኛው። ነቢያችን ከተላኩ በኋላ ማንኛውም ሰው በእሳቸው ማመን እንጂ የሚሰፋው ነገር የለም። فمن لم يؤمن به فهو كافر፣ በነቢያችን ያላመነ ካፊር ነው። واليهود والنصارى لا يؤمنون بالرسول فهم كفار። لا يؤمنون بالرسول صلى الله عليه وسلم ይሄ አከፈራቸው። قال صلى الله عليه وسلم ማስረጃ ከተፈለገ ማስረጃ ሲያመጡልን والذي نفس محمد بيده ምለው ነው የሚናገሩት። የሙሐመድ ሕይወት በሱ እጅ በሆነችው በአላህ እምላለሁ አሉ። لا يسمع بي أحد من هذه الأمة። እንግዲህ ኡማ ሲባል ነቢያችን ኡማ ኡመተ ዳዕዋ የሚባል አለ፣ ኡመተ ኢጃባ የሚባል አለ። አሁን የተፈለገው እንግዲህ ኡመተ ዳዕዋ ነው። ከዚህ ከኔ ኡማዎች በኔ ሰውየው አይሰማም አሉ። يهودي ولا نصراني፣ የሚሰማው የሁዲይ የሚሆን ነስራኒ የሚሆን ثم يموت ولم يؤمن بالذي أرسلت به ያ ሰውዬ እኔ በተላኩበት ሳያምን አይሞትም አሉ። إلا كان من أصحاب النار። መሲሩ ምንድነው የሰውዬ እያሉ የእሳት መጨረሻው እሳት ቢሆን እንጂ። الحديث رواه مسلم 153ኛ ሐዲስ ነው ይላል። طيب فبعد بعثة النبي صلى الله عليه وسلم ነቢያችን ከተላኩ በኋላ لا يسع أحدا الخروج عن ملته ከነቢያችን መንገድ መውጣት አይሰፋው። ማንኛውም ሰው ከራሱ አምጥቶ ይህንን እሰራለሁ ማለት አይችልም። حتى إنه قال عليه الصلاة والسلام والله لو كان أخي موسى حيا ما وسعه إلا اتباعي። ይህንን ቅሷ ብዙ ጊዜ ዘክረናል። ሙሳ በሕይወት ቢኖር ኖሮ ምንድነው አሉ እኔን መከተል እንጂ የሚሰፋው ነገር የለም። ተውራት ወርዳብኛለች በተውራት ነው የምሄደው ማለት አይችሉም ነበር ሙሳ በሕይወት ቢኖሩ ነው የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ያሉበት ምክንያት አለ። እንግዲህ የአህለል ኪታቦች ኪታብ አላቸው እያሉ አረቦች ኡምዮች ናቸው ብለናል። ከነሱ ይሰሙ ነበር እና መጽሐፍም ስላላቸው ዑመር ረዲየላሁ ዐንሁ ቅጥዓ ሚነ ተውራት ይዘው ነቢያችን ሰለላሁ ዐለይሂ ወሰለም አዩአቸው። ዑመርን የሚያህል ሰው አሙተሀዊኩነ አንቱም አለም አቲኩም ቢሃ በይዳአ ነቂያ፣ እናንተ አቋም የላችሁም ወይ ማለታቸው ነው ባጭሩ። እስልምናን ጥርት ያለ ነጭ አድርጌ አይደል ያመጣሁላቸው፣ ምንድነው ተውራት በእጅህ የማየው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስከትለው ምን አሉ? ሙሳ እንኳን በሕይወት ቢኖሩ እኔን መከተል እንጂ ሌላ የሚሰፋቸው ነገር የለም ነበረ። ስለዚህ የሁዶች ኩፋሮች ናቸው። ይሄ ዲናችን ቁርአናችን ሐዲሳችን ነው የሚለው። ነሷራዎችም ኩፋሮች ናቸው። ምን እስካላረጉ ድረስ? በነቢያችን ሰለላሁ ዐለይሂ ወሰለም እስካላመኑ ድረስ። ይሄ አድያን ሰማዊያ አለ፣ እነሱም ዲን ነው የኛም ዲን ነው፣ እኛም ሙእሚኖች ነን፣ እነሱም በወዳ በኩል በየት በኩል ይታመናል? ያስባው ኢማን መንገዱ አንድ ነው። በወዳ በኩል من جهة أخرى የሚባል ነገር የለም። ስለዚህ ኩፋሮች ናቸው።
ሻኡ አም አበው ሙእሚን መሆን ከፈለጉ ሙእሚን ነን አይሉም እኮ እነሱ። ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም ማመን ያስፈልጋቸዋል አሉ። ፈበዕደ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም አሁንም ያክዳሉ። እሳቸው ከተላኩ በኋላ ለይሰ ሁናከ ዲኑን ሰሒሑን ገይሩ ዲን ልእስላም፣ ትክክለኛ የሚባል ዲን ከእስልምና ውጭ የለም። ማስረጃ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ይህንን ቁርአን እንግዲህ ለማረም ሞክረዋል የሁዶችና ነሳራዎች ሌሎችም። ቁርአኑ የሚለው ومن يبتغ የሚፈልግ غير الإسلام ከእስልምና ሌላ دينا ማለት ሃይማኖት የሚፈልግ فلن يقبل منه ከሱ ሃይማኖት ነው የሚለው ነገር ተቀባይነት የለውም። وهو في الآخرة من الخاسرين የቂያም ቀን ከከሳሪዎች ነው እንጂ አይጸድቅም። የሁዲያ ተከትሎ የሚሄድ ነስራንያ ተከትሎ የሚሄድ አያጸድቀውም። ብዙ ስሞች አላቸው ያሸባብ። ይሄ ነሳራው ራሱ የእሳቸውን ውስጣቸው አስገብተው የኛን ያወራሉ። ስለዚህ አሁን በሀገራችን ዋና የሚባለው ታዋቂው ይሄ ኦርቶዶክስ የሚባለው ነው። ካቶሊክም አለ፣ ምንድነው ፕሮቴስታንት የሚባለውም አለ። አሁን እነሱ ቃኑን የሆነዋል ህግ ደግፏቸው ያለው ሰውየው ከነሱ ስለሆነ እውቅና ተሰጥቷቸው በሰፊው እየተንቀሳቀሱ ነው። ቢንቀሳቀሱም ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን። ሙእሚኖች ሙስሊሞችም መንቃት አለባቸው ይሄንን እያዩ። ስለዚህ ማንኛውም ሃይማኖት የሚያጸድቅ ሃይማኖት የለም። ከእስልምና ውጭ ያለ ሃይማኖት የፈለገ ተቀባይነት የለውም፣ የውመል ቂያማም ከከሳሪዎች ነው ይላል አላህ Subhanahu Wa Ta'ala። ስለዚህ በሁለት አይነት መልኩ ይወራል። አልሙሂም ወመን የብተጊ ገይረ الإسلام ዲናን ፈለን የምትለውን ለመሰረዝ የሞከሩ ሰዎች አሉ። ምን ሊሆን ነው አባባሉ? ይቅበል ሚንሁ ለማድረግ ላኪን صغار المسلمين ቁርአን እንግዲህ እና نحن نزلنا الذكر وإنا له لحافظون አንዳንዶቹ ገይርን ነው ለመጣል የፈለጉት ያሉም አሉ። ወመን የብተጊ ምን ሊሆን ነው الإسلام دينا ፈለን ይቅበል ሚንሁ ሁለቱም አያስሄድም። አላህ Subhanahu Wa Ta'ala ቁርአንን ያወረደው እሱ ነው፣ እሱ ይጠብቀዋል እስከሚነሳ መጨረሻ ላይ ቁርአን ወደ አላህ ይወጣል። ጠይብ ስለዚህ ይሄንን ስላለ ሹበሆችን እኔ ብዙ ጊዜ የምለው አትስሙ ነው የምለው። አትስማ። ይሄ የሚነዙ ሹበሆች አለመስማቱ ነው ሰላማ የሚያመጣልህ። ከሰማኸው ተርተቢክ። ስለዚህ አለመስማት الباب البجي بالريح سد واستريح ብለናል። بعض إخواننا እንደ አይነት መሰል አላቸው ብለን طيب فهذه በመጨረሻ ሊያራግፉልን ነው الدعوة إلى محاورة الأديان دعوة باطلة ብልሹ የሆነች ዳዕዋ ናት አሉ። تعقد لها الآن مؤتمرات وندوات ኮንፈረንሶችና ስብሰባዎች ይደረጉላታል። وتنفق فيها أموال للدعوة للتقارب بين الأديان ብዙ ገንዘቦች ወጪ ያደርጋሉ አሉ። يسمونه الحوار بين الأديان ስሙ በዲን ሰማዊዮች በአድያን ሰማዊዮች መካከል መመካከር። سبحان الله هذا للتعجب حوار بين إيمان وكفر وبين شرك وتوحيد بين أعداء الله وأولياء الله እንደዚህ አይነት حوار አለ ወይ? ኩፍርና ሽርክ፣ ተውሂድና ሽርክ፣ كذلك أعداء الله እና أولياء الله እንደት ብሎ። ስለዚህ ወደ ኩፋሮች ያለንን መስአላ ወደፊት ይነግሩናል። ሰዓት ካለ نواصل። ثم قال الشيخ رحمه الله ولأجلها شرع الجهاد ለዚች መስአላ ሲባል لأجل التوحيد والشرك ጂሃድ የተደነገገው ለዛ ነው አሉ። قال الله تعالى وقاتلوهم حتى لا تكون فتنة ويكون الدين كله لله የአንፋል ነው ብለናል። الآية 39 من سورة الأنفال كله አለበት آية البقرة كله የለም ብለን فالواجب علينا نحن فالواجب علينا አሉ ግዴታው በእኛ ላይ طيب ሰዓት ስለደረሰ نكتفي بهذا والله سبحانه وتعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.